ሰላም ሰላም፣ እንዴት ናችሁ? የቁም ነገር ቲዩብ ተከታታዮች ጓደኞቼ በሙሉ፣ እኔ ጋር ሁሉ ሰላም፣ ሁሉ አማን። እናንተ ጋርስ እንዴት ነው? ሰላም ናችሁ? አለን። ለዛሬ ደግሞ አጭር ትምህርታዊ ቪዲዮ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ለዛሬ ያቀረብኩት ቪዲዮ እንግዲህ email address እንዴት create እናደርጋለን፣ how to create email ነው በሚል ጉዳይ ነው። ኢሜል እንዴት create እናደርጋለን፣ files እንዴት upload እናደርጋለን እና በኢሜይል እንዴት file transfer እናደርጋለን ለጓደኞቻችን የሚሉትን እናያለን። ቀጥታ ኢሜይል እንገባለን ወይ ጎግልም ገብተን በሁለት አይነት መስራት እንችላለን። ይሄኛው process ሊሆንባችሁ ይችላል እንጂ create email account ብለን ጽፈን ማለት ነው። Create email account እንደዚህ ብለን ጽፈን already አሁን በእኔ ኢሜል ስላለው ነው add another account ማለት እንችላለን። እናንተ ከአሁን ቀደም ኢሜል ካልከፈታችሁበት create email account ብሎ ነው የሚመጣላችሁ። Create email account ብሎ ማለት ነው። ስለዚህ አሁን በዚህ ልውጣና ኢሜል ጋር ልግባ ዝም ብዬ፣ ይሄኛው ውስብስብ ሊሆንባችሁ ስለሚችል ማለት ነው። So ቀጥታ እንግዲህ ባትሪ ኢሜል እገባለሁ ቀጥታ ማለት ነው። ኢሜል አሁን የኔ የራሴ ቀድሞ ኢሜል፣ አሁን email create እያደረግኩ ለእናንተ ላሳይ ነው። ከአሁን በፊት ግን ኢሜል ስለነበረኝ ያ ኢሜል አዳም እንዳይላሉ 43@gmail.com የሚል ነውና add another account ልበለው። ሌላ account create ላደርግ ስለሆነ add another account ሌላ በጎግል ላይ እንዴት create እንደምናደርግ step ኡን እዩት። እናንተ ጋር አሁን በፊት email account ከሌለ create account ብሎ ነው የሚመጣላችሁ ማለት ነው። ስለዚህ create email account ይቺ ነች፣ create account ላታለው ማለት ነው። For myself, for my business፣ ለ business ነው ለራስ ነው የሚለውን እኔ ለራሴ ነው ብዬው next እለዋለሁ ማለት ነው። First name አስገባልኝ። First name ዮሐንስ ዮሐንስ አልኩት። Surname or optional ብለህ እንዳይላሉ አልኩት። Optional, next። Enter your birth and gender፣ የተወለዳችሁበትን ቀን፣ ዓመተ ምህረት፣ year እና gender ተናገሩ እዚህ ላይ አለ። ሞልተንለትን day 27 ለምሳሌ፣ month May፣ June፣ April ማለት እንችላለን። የራሳችሁ ማለት ነው። 1989፣ gender male የራሳችሁ ሞልታችሁ ታልፋላችሁ ማለት ነው። እዚህ ጋር basic information ላይ እንግዲህ አስመረጠኝ። እንዳይላሉ ዮሐንስ 879@gmail.com፣ ዮሐንስ እንዳይላሉ 13@gmail.com፣ የትኛው ይሆንልህ እያለኝ ነው። Create your own Gmail address፣ ከዚህ ውጭ ደግሞ ራሳችሁ create አድርጉም እያለ ፈቃድ እየሰጠኝ ነው። እንግዲህ ይችን ብዬ ብሄድ እችላለሁ፣ ይችን ብዬ ብሄድም እችላለሁ። ይሄን ካልኩ ደግሞ ሌላ በራሴ መስጠት አለብኝ። ግን ይሄ እሱ ካመጣልን ውጭ ስለሆነ ብዙ ጊዜ taken ሊለኝ ይችላል። ለምሳሌ ዮሐንስ@gmail.com ነው የሚሆንልኝ ያልኩ። አሁን next ብለው እሺ ላይለኝ ይችላል። Taken፣ ይኸው this username already taken፣ ስለዚህ ተይዟል ይለኛል። ስለዚህ እኔ ብዙ ሰዓት ላለመግደል ዮሐንስ እንዳይላሉ 13@gmail.com የሚለውን መረጥኩኝ። ይህ የኔ email address ነው። በቃ የኔ email address ነው። ደስ ያላችሁ መምረጥ ትችላላችሁ። Password መስጠት ነው። አሁን ደግሞ password ኡ እንግዲህ የቁጥር፣ የ number፣ የቁጥር፣ የ letter እና የ symbol ቅልቅል ነው። 8 እና ከዛ በላይ መሆን አለበት። ለምሳሌ ዮሐንስ ዮሃ ዮሃ 123@ 1234567 8 ነው። 4 ልበለውና @9 አደረግኩት ማለት ነው። Password ይህን አደረግኩ። እንዳይጠፋኝ password ዮሃ 1234@።
አሁን ስልክ ቁጥር አስገቡ ይለኛል። Email account የምከፍቱበትን ስልክ ቁጥር ያስገቡ ይላል። ኢትዮጵያዊ ከሆነ፣ የኢትዮጵያ ስልክ ቁጥር ከሆነ እዚህ ኢትዮጵያን ትመርጣላችሁ። ያለ ከዚህ መምረጥ ትችላላችሁ። የኔ ስልክ ላስገባ 0900438911 በዚህ ነው አሁን create እያደረግኩ ያለ። Next እላለሁ። Next, next። Email account ኤ ዮሐንስ እንዳይላሉ 13@gmail.com ብሎ መጥቶልኛል። Next ልበለው። በቃ ይህ ነው ወይ ያረጋግጥ እያለኝ ነው። አዎ፣ እነዚህ ደግሞ ማረጋገጫ፣ እነዚህን ማረጋገጥ መቻል አለብህ። የ password ን ማወቅ መቻል አለብህ። ስልክ ቁጥር አስገብታል ወይ እርግጠኛ ነን፣ እርግጠኝነታችን ነው የሚያንትን የሚሉን። አዎ እርግጠኛ ነኝ ስንል I agree ብለን እናልፋለን ማለት ነው። I agree, I agree። Process ላይ ነው እንግዲህ። ለ Google account ኣችን እንግዲህ email address ኣችን እያስተዋወቀ ነው። ከዚህ በኋላ የሚኖረው step upload share እንዴት እናደርጋለን የሚለው ነው። Already ይቅርታ፣ Already ጨርሶልናል። ስንገባ ዜማ እናገኛለን። ኢሜል ላይ እንግባ። ኢሜል ላይ ኢሜል ላይ ይቻት እኔ ቀደም አሁን በፊት ብዙ account ኦች ስለነበሩኝ ነው፣ ይቅርታ ያወዛገባችሁ። እዚህ ጋር አሁን ለመጀመሪያ ጊዜ እንግዲህ ኢሜል እየከፈትነው account መጥቷል። ዮሐንስ finishing setting up your new Google account ብሎ መጥቶልኛል። ለመጀመሪያ ጊዜ ስንከፍት ነው የሚመጣው። So አሁን email account ኣችን ላይ ነን ማለት ነው። እንዴት መላክ እንችላለን? እንዴት የተላኩትንስ ማየት እንችላለን? የተላኩት ይኸው sent፣ inbox፣ outbox እዚህ ውስጥ ነው የምናገኛቸው። እና ለመላክ ስንፈልግ እዚህ ጋር ነው compose ነው የምንለው። Compose ብለን ዮሐንስ እንዳይላሉ 13@gmail.com የምትለው በ email address ለማን እንላክለት? እዚህ ላይ የምትልኩለትን ሰው email address ትልካላችሁ ማለት ትጽፉና ከዛ እዚች ጋር attach file ከሆነ attach file፣ ቀጥታ ፋይላችሁ ወዳለበት ይወስዳችኋል። ከ Drive ላይ ከሆነ ደግሞ insert from Drive፣ ከ Drive ያለውን አስገባ እንልና መጨረሻ ላይ ይችን የነካዋትን እነካታለን ማለት ነው። ይችን የነካዋትን add at least one recipient፣ አንድ የሚላክ ነገር ጨምር እያለኝ ስለሆነ እዚህ ላይ እናንተ ትሞልታላችሁ ማለት ነው፣ ለምትልኩት ሰው ማለት ነው። በዚህ መልኩ file transfer ታደርጋላችሁ። Upload ስ እንዴት ታደርጋላችሁ ነው። Upload እንዴት ታደርጋላችሁ? ፎቶ Drive ላይ ነው ቀጥታ የምንገባው። Drive፣ Google Drive ማለት ነው። Google Drive ላይ እንገባና Google Drive ላይ እንገባለን። እዚህ ላይ ገብተን እንዴት file upload እናደርጋለን? እቺ ምልክት አለች፣ እቺ መደመር ምልክቷ ማለት ነው። አሁን በፊት ሁለት ፎቶዎች በነገራችን ላይ በሌላ account ስላለው ነው ይሄ። አሁን በአሁኑ account መግባት አለብኝ። በአሁኑ account፣ በዚች account ማለት ነው። Account አሁን በከፈትኩት account ዮሐንስ እንዳይላሉ 12 13@gmail.com። አሁን upload እንዴት እናደርጋለን? ቀጥታ home ላይ አይደለም ያለ ነው፣ shared አይደለም ያለ ነው፣ started አይደለም፣ shared አይደለም፣ ፋይል ላይ እንሆናለን። ፋይል ላይ ካደረግን በኋላ የመደመር ምልክቷን እንጫናታለን ማለት ነው። እዛ upload የምትለው እንነካለን። Upload ፎቶአችን በ memory እና በስልክ ይዘን ከምዞር Gmail account ኣችን ላይ ብናስቀምጠው ምን ይሆንናል? 16 ወይም 15 ያክል GB ያክል ዝም ብሎ ተቀምጦ ነው ያለው ማለት ነው። Email account free የ memory space 16 አካባቢ ወይም 15 አካባቢ space ይሰጠናል። ስለዚህ እኔ ለምሳሌ ይችን ፎቶ upload ላድርጋት።
Upload, preparing to upload one file፣ አንድ file upload እየተደረገ ነው። ሌላም መጨመር እችላለሁ። ሌላ being uploaded፣ uploaded ሆኗል እያለ ነው። ሌላም መጨመር ብፈልግ እንደዚህ አደርጋችሁ የምትፈልጉትን upload ማድረግ ትችላላችሁ ማለት ነው። የምትፈልጉትን ፎቶ የፎቶ ብዛት upload ማድረግ ትችላላችሁ። በዚህ means ፎቶዎቻችሁን Google Drive ላይ ወይም email account ኣችሁ ላይ upload ማድረግ ትችላላችሁ። በቃ እዚህ በኋላ password ኣችሁና email address ኣችሁ ካልጠፋ በስተቀር ይህ ፎቶ ለዘላለም email account ኦች ላይ ተቀምጧል ማለት password መርሳት የለባችሁ። Remember it፣ password መርሳት የለባችሁ። በቃ upload success፣ ሁለት ፎቶዎች upload አደረግኩ። ስለዚህ የዛሬው ቪዲዮ ይህን ይመስላልኝ። ቀጣይ በሌላ ቪዲዮዎች እስከምመጣ አመሰግናለሁ። Share ከተመቻችሁ share ማድረጋችሁን አትዘንጉ። Bye bye።